አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የሐምሌ 17 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱ ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። በሂጅራ ባንክ ሲካሄድ የቆየው የሲራራ አዋርድ የስራ ፈጠራ ውድድር ተጠናቀቀ። የትምህርት ጥራትን ለማሻሻል ከ80 ሺህ በላይ ለሚሆኑ መምህራን ስልጠና ሊሰጥ ነው። የተባበሩት መንግስታት የጸጥታው ምክር ቤት በጋዛ ጉዳይ እርምጃ እንዲወስድ የኢስላማዊ ትብብር ድርጅት አሳሰበ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። በሂጅራ ባንክ ሲካሄድ የቆየው የሲራራ አዋርድ የስራ ፈጠራ ውድድር ተጠናቀቀ። ስራ ፈጣሪና ትጉህ ወጣቶችን ለማበረታታት ታስቦ በሂጅራ ባንክ አዘጋጅነት ሲካሄድ የቆየው የሲራራ አዋርድ የስራ ፈጠራ ውድድር በዛሬው ዕለት በተከናወነው የሽልማት መርሃ ግብር ሲጠናቀቅ አሸናፊ ይፋ ተደርጓል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ኃላፊዎች፣ የመንግስት ተቋማት ከፍተኛ ስራ አመራሮች፣ የባንኩ የዳይሬክተሮች ቦርድ አባላት፣ የባንኩ ማኔጅመንትና ሌሎች ተጋባዥ እንግዶች በተገኙበት በድምቀት በተከናወነው መርሃ ግብር ላይ ውድድሩን በአንደኝነት ያሸነፈው ተወዳዳሪ ዶክተር ሚልኪያስ አህመድ መሆኑ ይፋ ተደርጓል። አሸናፊው ተወዳዳሪ ለግብርና ምርታማነት በጣም አስፈላጊ የሆነና ለአፈር ማዳበሪያነት የሚውል ኦርጋኒክ ማዳበሪያ ከእንስሳት አጥንት በመፍጠር የማህበረሰቡን ችግር የሚያቃል የፈጠራ ውጤት በማበርከቱ የ3 ሚሊዮን የቀርደል ሐሰን financing እና የ300 ሺህ ብር ተሸላሚ ሆኗል። ሁለተኛ ደረጃን በመያዝ ያጠናቀቀው ዩሱፍ አሊ የገበሬዎችን የዕለት ተዕለት አድካሚና ኋላ ቀር የአሰራር ዘዴዎችን ወደ ተሻሻለ ደረጃ ለማምጣት በማሰብ የእህል ማጨዲያ ማሽን በመስራት ለገበያ የሚያውል የፈጠራ ሀሳብ በማቅረብ አሸንፏል። ለዚህ ተወዳዳሪ የ1 ሚሊዮን ቀርደል ሐሰን financing እና የ200 ሺህ ብር ተበርክቷል። በሶስተኛነት ያሸነፈው ሙሐመድ ጁሃር በትንሽ ኃይል የሚሰራ የዶሮ እንቁላል መፈልፈያ ማሽን በመስራት 500 ሺህ የቀርደል ሐሰን financing ሽልማት እንዲሁም 100 ሺህ ብር ተሸላሚ ሆኗል። በተጨማሪም ጧሂድ ኢሳና ኢሳቅ ጋሊ በጋራ እንዲሁም ኢብራሂም አሊ በቅደም ተከተል አራተኛና አምስተኛ ደረጃን በመያዝ ውድድሩን አጠናቀዋል። ሂጅራ ባንክ ሲያካሂደው የቆየው ሲራራ አዋርድ የስራ ፈጠራ ውድድር ሲተላለፍ የቆየው በሚንበር ቲቪ መሆኑ የሚታወቅ ነው። ኢትዮ ቴሌኮም ባለፈው የበጀት ዓመት 162 ቢሊዮን ብር ገቢ ማስመዝገቡን አስታወቀ። መንግስታዊው የቴሌኮም አቅራቢ ኢትዮ ቴሌኮም በቅርቡ ባጠናቀቀው የበጀት ዓመት 162 ቢሊዮን ብር አጠቃላይ ገቢ በማስመዝገብ የእቅዱን 99% ማሳካቱን አስታውቋል። ይህ ካለፈው የበጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ72.9% እድገት የታየበት መሆኑ ተገልጿል። ኩባንያው ይህን ያስታወቀው በዛሬው ዕለት በዋና ስራ አስፈጻሚው ፍሬሕይወት ታምሩ በኩል ባቀረበው የ2017 አፈጻጸም ነው። ስራ አስፈጻሚዋ የኩባንያውን አፈጻጸም ሲናገሩ ከኢትዮጵያ የኢንተርኔት ሽፋን ውስጥ 70.8% የ 4G ኢንተርኔት ተዳርሷል ብለዋል። በዚህም 936 ከተሞች የ 4G የኢንተርኔት ሽፋን ማግኘታቸውን ገልጸዋል። ኩባንያው ይህን ያስመዘገበው የተለያዩ የንግድ አማራጮችን በመተግበር፣ የደንበኞችን ቁጥር በማሳደግና በማቆየት እንዲሁም ከፍተኛ መዋለ ንዋይ የፈሰሰባቸው የመሰረተ ልማት ዝርጋታዎችን በማስፋፋትና በማጠናከር መሆኑን ጠቁመዋል። ኢትዮ ቴሌኮም በበጀት ዓመቱ በአጠቃላይ 213.6 ሚሊዮን የአሜሪካን ዶላር ማግኘቱን ያስታወቀ ሲሆን ይህም የእቅዱን 84.3% ያሳካ ነው። ይህ አፈጻጸም ካለፈው የበጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ15.44 ሚሊዮን ዶላር ወይም 7.8% ጭማሪ የታየበት ነው። ከተገኘው የውጭ ምንዛሬ ውስጥ 193.11 ሚሊዮን ዶላር ከዓለም አቀፍ አገልግሎት የተገኘ ሲሆን 66.6 ሚሊዮን ዶላር ከዓለም አቀፍ የትራንዚት ትራፊክ፣ 5 62 ሚሊዮን ዶላር ከመሰረተ ልማት ማጋራት ኪራይ የተገኘ ሲሆን ከ14.42 ሚሊዮን ዶላር በላይ ደግሞ በቴሌብር ዓለም አቀፍ የሐዋላ አገልግሎት አማካኝነት ወደ ሀገር ውስጥ የገባ የውጭ ምንዛሬ መሆኑ ተገልጿል። በአፈጻጸም ሪፖርቱ የተነሳው ሌላኛው ጉዳይ በኢትዮጵያ የመጀመሪያው የሞባይል መኒ አገልግሎት የሚሰጠው ቴሌብር ጉዳይ ነው። አገልግሎቱ በ4 ዓመት ጉዞ ውስጥ በከፍተኛ ቁጥር ከደንበኞች ጋር ተላምዷል ተብሏል። እንደ ስራ አስፈጻሚዋ ከሆነ የቴሌብር ደንበኞች ቁጥር 54.8 ደርሷል። አገልግሎቱ ከተጀመረ ጊዜም አንስቶ 4.9 ትሪሊየን ብር ተዘዋውሯል ተብሏል። የትምህርት ጥራትን ለማሻሻል ከ80 ሺህ በላይ ለሚሆኑ መምህራን ስልጠና ሊሰጥ ነው። የትምህርት ጥራትን ለማሻሻል ከሐምሌ 28 2017 ጀምሮ ከ80 ሺህ በላይ ለሚሆኑ መምህራንና የትምህርት አመራሮች ልዩ የክረምት የአቅም ግንባታ ስልጠና እንደሚሰጥ ትምህርት ሚኒስቴር አስታወቀ። በሚኒስቴር የአጠቃላይ ትምህርት ልማት ዘርፍ ሚኒስትር ዴኤታ ወይዘሮ አየለች እሸቴ የሁለተኛው ዙር የመምህራንና የትምህርት አመራሮች የአቅም ግንባታ ስልጠና ማስጀመሪያ መርሃ ግብር ረቡዕ ሐምሌ 16 2017 ሲካሄድ እንደገለጹት ሚኒስቴሩ የትምህርት ጥራትን ለማረጋገጥ የሚያስችሉ የተለያዩ ተግባራት እያከናወነ ይገኛል። የመምህራን ብቃትና ተነሳሽነት ማጎልበት ለትምህርት ጥራት ወሳኝ ሚና አለው ያሉት ወይዘሮ አየለች የትምህርት ጥራትን ለማሻሻል በመምህራን ልማት ባለፈው ክረምት 52 ሺህ ለሚደርሱ መምህራንና የትምህርት አመራሮች የአቅም ማጎልበቻ ስልጠና ተሰጥቷል ብለዋል። በዘንድሮ ዓመትም ከ80 ሺህ በላይ ለሚሆኑ መምህራንና የትምህርት አመራሮች ልዩ የክረምት የአቅም ግንባታ ስልጠና እንደሚሰጥ ገልጸዋል። ሚኒስቴሩ የትምህርት ጥራትን ለማረጋገጥ በስርዓተ ትምህርት፣ በመምህራንና አመራሮች ልማት ትምህርት ቤቶችን ምቹ በማድረግና ሌሎች በርካታ ስራዎችን በማከናወን ላይ መሆኑን ያመለከቱት ሚኒስትር ዴኤታዋ የመምህራንና የትምህርት አመራሮችን ብቃት ለማሳደግ ባለፈው ዓመት በተሰጠው ስልጠና ከተወሰዱ ልምዶች በመነሳት የታዩ ክፍተቶችን ሊቀርፉ የሚችሉ ስልቶችን በመንደፍ ከመጪው ሐምሌ 28 2017 ጀምሮ ለሁለተኛ ጊዜ ከ80 ሺህ ለሚበልጡ መምህራንና የትምህርት ቤት አመራሮች ስልጠና እንደሚሰጥ ጠቁመዋል። በአሰልጣኞች ስልጠና የሚሳተፉ መምህራንም የተጣለባቸውን ትልቅ ሀገራዊ ኃላፊነት በአግባቡ እንዲወጡ ሚኒስትር ዴኤታው አሳስበዋል። የመምህራንን እጥረት ለመቅረፍ ከ2018 ጀምሮ የመምህራን አማራጭ ስልጠና እንደሚጀመር ያመለከቱት ወይዘሮ አየለች ስልጠናው ከ2018 ጀምሮ በስድስት ዩኒቨርሲቲዎች ይሰጣል። ወደዚህ ስልጠና የሚገቡትም በተለያየ ሙያ መስኮች ሰልጥነው በጥሩ ውጤት የተመረቁ፣ ለመምህርነት ሙያ ፍላጎት ያላቸውና ሌሎች የተቀመጡ መስፈርቶችን የሚያሟሉ እንደሚሆኑ ጠቁመዋል። ከባለፈው ክረምት 52 ሺህ መምህራንና አመራሮች ስልጠና መስጠቱን አስታውሰው በዘንድሮ ክረምት ከ80 ሺህ በላይ መምህራንና የትምህርት አመራሮች ስልጠና የሚሰጥ ይሆናል። ስልጠናውም የትምህርት አይነት ይዘትና የማስተማር ስነ ዘዴ፣ የትምህርት ቴክኖሎጂና የአእምሮ ጤና፣ ስነ ልቦናና ማህበራዊ ድጋፍ ላይ ያተኮረ መሆኑንም አመልክተዋል። በክረምት ወቅት ሊከሰቱ የሚችሉ በሽታዎችን ለመከላከል ህብረተሰቡ ጥንቃቄ እንዲያደርግ ጤና ሚኒስቴር አሳሰበ። በክረምት ወቅት ሊከሰቱ የሚችሉ በሽታዎችን ለመከላከል ህብረተሰቡ ጥንቃቄ እንዲያደርግ የጤና ሚኒስቴር ዶክተር ደረጀ ዱጉማ ጥሪ አቅርበዋል። የጤና ሚኒስትር ዴኤታ ለመገናኛ ብዙኃን እንደተናገሩት ክረምት መግባቱን ተከትሎ በሚኖረው የአየር ጸባይ ለውጥ የተለያዩ በሽታዎች ሊከሰቱ ይችላሉ። ወቅቱ የወባ በሽታ ስርጭት ከፍ የሚልበት፣ ውሃ ወለድ የመተንፈሻ አካላትና መሰል በሽታዎች የሚከሰቱበት መሆኑንም አስረድተዋል። በዚህም ሊከሰቱ የሚችሉ በሽታዎችን መቆጣጠር የሚያስችል ክትትልና ምርመራ እንደሚደረግ ጠቅሰው በተጨማሪም ህመም ያጋጠማቸው የህብረተሰብ ክፍሎች ሕክምና እንዲያገኙ አስፈላጊው ዝግጅት መደረጉን አብራርተዋል። በርካታ በሽታዎች በግልና በአካባቢ ንጽህና ጉድለት የሚመጡ መሆናቸውን የጠቀሱት ዶክተር ደረጀ ይህን መከላከል የሚቻለው የግልና የአካባቢ ንጽህናን በመጠበቅ መሆኑን ገልጸዋል። ለዚህ ደግሞ የማህበረሰቡ የነቃ ተሳትፎ አስፈላጊ መሆኑን ጠቁመዋል። የወባ በሽታ ባለባቸው አካባቢዎች የአጎበር ስርጭትና የኬሚካል ርጭት እየተከናወነ መሆኑን ጠቁመው በአጎበር አጠቃቀም ላይ የሚታዩ ክፍተቶችን ለማስተካከልም የባለሙያዎች ድጋፍ አስፈላጊ መሆኑን ተናግረዋል። ማህበረሰቡ የግልና የአካባቢ ንጽህናን ከመጠበቅ ጎን ለጎን በጤና ሚኒስቴር የሚተላለፉ የጥንቃቄ መልእክቶችን ተግባራዊ በማድረግ ተላላፊ የሆኑ በሽታዎችን በጋራ መከላከል እንዳለበት አስገንዝበዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። የተወደዳችሁ፣ አሁንም የተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። በሂጅራ ባንክ ሲካሄድ የቆየው የሲራራ አዋርድ የስራ ፈጠራ ውድድር ተጠናቀቀ። የተባበሩት መንግስታት የጸጥታው ምክር ቤት በጋዛ ጉዳይ እርምጃ እንዲወስድ የኢስላማዊ ትብብር ድርጅት አሳሰበ። በዝርዝር እንመለስበታለን፣ ይጠብቁን። የኮሎምቢያ ዩኒቨርሲቲ 80 ገደማ የፍልስጤም ተሟጋች ተማሪዎችን ከትምህርት እንዲታገዱና እንዲባረሩ ውሳኔ አሳለፈ። የአሜሪካው ኮሎምቢያ ዩኒቨርሲቲ 80 ገደማ ተማሪዎችን ፍልስጤምን በሚደግፉ የተቃውሞ እንቅስቃሴዎች ላይ በመሳተፋቸው የእግድና የማባረር ውሳኔ ማሳለፉን አስታውቋል። ሚድል ኢስት አይ ይዞት በወጣው ዘገባ መሰረት የተጣለው እገዳ ከ1 እስከ 3 ዓመት የሚቆይ ሲሆን ተማሪዎች ወደ ዩኒቨርሲቲ ለመመለስ ከፈለጉ ይቅርታ ደብዳቤ እንዲጽፉ ግዴታ ይጣልባቸዋል። ከእግድና ከማባረሩ በተጨማሪም የተመራቂ ተማሪዎችን ዲግሪ እንዲሰረዝ አድርጓል። የዲሲፕሊን ሂደቱ በዋናነት የተነጣጠረው እንደ አውሮፓውያኖቹ አቆጣጠር በ2017 በእስራኤል ኃይሎች በተገደለው ፍልስጤማዊው ደራሲ ባሳል አል አርጃን ለማሰብ በተዘጋጀ መርሃ ግብር ላይ በዩኒቨርሲቲ ውስጥ የሚገኘውን ባትለር ቤተ መጻሕፍት በመውረር ላይ የተሳተፉ ተማሪዎችን ነው ተብሏል። ተማሪዎቹ ቤተ መጻሕፍቱን ባዛል አልአራጅ ህዝባዊ ዩኒቨርሲቲ በሚል ሰይመውታል። በወቅቱ በድርጊቱ ላይ ተሳትፈዋል የተባሉ ተማሪዎችን በፖሊስ ቁጥጥር ስር ውለው የነበረ ቢሆንም የመርሃ ግብሩ አዘጋጆች ግን እንቅስቃሴው የዕለት ተዕለት የመማር ማስተማር ሂደት አካል መሆኑን በመግለጽ ማስተባበያ ሰጥተዋል። አዲስ የተላለፈውን የዩኒቨርሲቲውን ውሳኔ በተመለከተ የኮሎምቢያ ዩኒቨርሲቲ አፓርታይድ ዲቪስት የተሰኘ የተማሪዎች እንቅስቃሴ ውሳኔውን ተቃውሞ ባወጣው መግለጫ የዘር ማጥፋት ወንጀልን በመቃወም ከኮሎምቢያ መታገድ ከፍተኛ ክብር ነው በማለት ውሳኔውን አጣጥሎታል። ከዚህ በተጨማሪም አሜሪካና እስራኤል 2.1 ሚሊዮን የጋዛ ነዋሪዎችን በረሃብ ሲገድሉ ኮሎምቢያ ደግሞ ከትራምፕ አስተዳደር ጋር በመተባበር በርካታ የፍልስጤም ተሟጋች ተማሪዎችን እያገደ ቀጥሏል ብሏል። የተማሪዎች ማህበሩ በመግለጫው የትምህርት ተቋሙ ማዕቀብ ቢጥልም ተማሪዎች በአሜሪካና በኮሎምቢያ የሚደገፈውን የእስራኤል የዘር ማጥፋት ወንጀል ለማስቆም ቁርጠኛ ናቸው ሲል አክሏል። የተባበሩት መንግስታት የጸጥታው ምክር ቤት በጋዛ ጉዳይ እርምጃ እንዲወስድ የኢስላማዊ ትብብር ድርጅት አሳሰበ። የተባበሩት መንግስታት የጸጥታው ምክር ቤት በወቅቱ ወኪል ቱርክ አማካኝነት በጋዛ ጉዳይ እርምጃ እንዲወስድ የኢስላማዊ ትብብር ድርጅት አሳስበዋል። በተባበሩት መንግስታት ድርጅት የቱርክ ቋሚ ልዑክ አህመድ ይልድዝ ይህን ማሳሰቢያ የሰጡት በመካከለኛው ምስራቅ ሁኔታ ላይ በተደረገው የጸጥታው ምክር ቤት ስብሰባ ወቅት ነው። በቅርብ ጊዜ በጋዛ ውስጥ ዘላቂ የተኩስ አቁም ላይ የተደረጉ ድርድሮች የፈነጠቁት ተስፋ አፋጣኝ መፍትሄ አለማምጣቱን አሳዛኝ ሲሉ የገለጹት ቋሚ ልዑኩ በዚህ ምክንያት የፍልስጤም ሕዝብ በተለይም በጋዛ ውስጥ በቀጠለው ህገወጥ ወረራ ምክንያት ተከታታይነት ያለው አሰቃቂ ፈተና እንዲጋፈጥ መገደዱን ተናግረዋል። በጋዛ ያሉ ሰዎች ለህይወት አስጊ የሆኑ ሁኔታዎችን እየተጋፈጡ በመቀጠላቸው በየቀኑ የበርካታ ንጹሐን ህይወት እየተቀጠፈ ነው በማለትም የሁኔታውን አስከፊነት አስረድተዋል። ይልድዝ እስላማዊ ትብብር ድርጅትን በመወከል በእስራኤል ጦር በጋዛ ከተማ እየተፈጸመ የሚገኘውን የዘር ፍጅት ወንጀልና በግዳጅ ማፈናቀል በማውገዝ ድርጅቱ እነዚህን ድርጊቶች የጦርና በሰብአዊነት ላይ የሚፈጸሙ ወንጀሎች በሚል መፈረጁን ገልጸዋል። በዚህ ውይይት ላይ ሌላው ያነሱት ጉዳይ ፍልስጤማውያንን ለማፈናቀል በእስራኤል ባለስልጣናት የሚደረገው እንቅስቃሴ የተመለከተ ነው። የጋዛ ተወላጅ ፍልስጤማውያንን በኃይል ለማፈናቀል የሚደረገው ይህ አካሄድ መሰረታዊ የሰብአዊ መብቶችን እንዲሁም ሁሉንም የዓለም አቀፍ ሕጎችና ዓለም አቀፍ የሰብአዊ መብት ጥሰቶችን የሚወክል ነው ብለዋል። ከዚህም በተጨማሪ ለዘመናት በዘለቀው የመካከለኛው ምስራቅ ቀውስ ታሪክ ውስጥ በጣም ወሳኝ በሆነው በዚህ ወቅት ዓለም አቀፍ ሰላምና ደህንነት እንዲጠበቅ ዋነኛ ኃላፊነቱን እንዲወስድ ምክር ቤቱን መጠየቁን አናዶሉ ኤጀንሲ ዘግቧል። የኢስላማዊ ትብብር ድርጅት ካቀፋቸው 57 አባል ሀገሮች መካከል 48ቱ ሙስሊሞች ናቸው። ድርጅቱ የሙስሊሙ ዓለም የጋራ ድምፅ እንደሆነና የሙስሊሙ ዓለም ጥቅሞችን በዓለም አቀፍ ሰላምና ስምምነት መንፈስ ለመጠበቅ እንደሚሰራ ይገለጻል። በተባበሩት መንግስታት ድርጅትና በአውሮፓ ህብረት ቋሚ ልዑካን አሉት። ከዚሁ ጋር በተገናኘ ኸበር የጋዛን ረሃብ ለማስቆም አረብና ሙስሊም ሀገሮች የጋራ አቋም እንዲይዙ ሐማስ ጥሪ ያቀረበ። የፍልስጤሙ ሐማስ ጥሪውን ያቀረበው አዲስ ባወጣው መግለጫ ነው። ቡድኑ ሀገሮቹ እስራኤል ወደ ጋዛ የረድኤት አቅርቦት እንዳይተላለፍ ማድረጓን በማስታወስ ይህን ድርጊት ለማስቆም ነው የጋራ አቋም እንዲይዙ የጠየቀው። የእስራኤል ባለስልጣናት ሙሉ በሙሉ ወደ ጋዛ እርዳታ እንዳያልፍ ማድረጋቸውም ከ5 ወራት በኋላ በከተማዋ ረሃብ እንዲከሰት ማድረጉን በመግለጽ በዚሁ ረሃብ ሳቢያ 80 ህጻናትን ጨምሮ ወደ 100 የሚጠጉ ዜጎች በምግብ እጥረት ምክንያት መሞታቸውን ይፋ አድርጓል። በተጨማሪም በእስራኤል ወታደሮች እርዳታ ለመቀበል የሞከሩ 1000 ዜጎች ተገድለዋል ብሏል። ቡድኑ በዚሁ መግለጫው የአረብና ሙስሊም ሀገሮች እስካሁን ድረስ በጋዛ በሚፈጸመው ድርጊት ዝምታ መምረጣቸው ላይ ትችት ሰንዝሯል። ዝምታው ፍልስጤማውያንን ተስፋ ያስቆረጠ ነው ያለው ሐማስ የጦር ወንጀለኛ ሲል የጠራውን የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ የሚከተለውን የረሃብና የዘር ማጥፋት ፖሊሲ እንዲቀጥል የሚያበረታታ መሆኑንም ገልጿል። በሩሲያ 49 ሰዎችን ያሳፈረ የመንገደኞች አውሮፕላን ተከሰከሰ። በሩሲያ ምስራቃዊ ክፍል አሙር ግዛት 49 ሰዎችን አሳፍሮ ሲጓዝ የነበረ የመንገደኞች አውሮፕላን በገጠመው የመከስከስ አደጋ የሰዎች ሕይወት ማለፉን ዓለም አቀፍ መገናኛ ብዙኃን ዘግበዋል። የሩሲያ የአደጋ ጊዜ አገልግሎት አመራሮች እንዳሉት በዛሬው ዕለት 49 መንገደኞችን አሳፍሮ ሲጓዝ የነበረ አውሮፕላን በሩሲያ ምስራቃዊ ክፍል አሙር ግዛት አካባቢ ከራዳር እይታ ውጭ ሆኖ ተከስክሷል። ባለቤትነቱ የአንጋራ አየር መንገድ የሆነው አንቶኖቭ 24 አውሮፕላን ውስጥ የነበሩ አምስት ህጻናትን ጨምሮ 43 መንገደኞችና ስድስት የበረራ ሰራተኞች ተሳፍረው ነበር። አንቶኖቭ AN 24 የተሰኘው የመንገደኞች አውሮፕላን ከአሙር ግዛት ወደ ቲያንድ አውሮፕላን ማረፊያ እያመራ እንደነበር ሞስኮ ታይምስ ዘግቧል። አደጋው ከተከሰተ ከሰዓታት በኋላ የአውሮፕላኑ ስብርባሪ መገኘቱንም ዘገባዎች አመልክተዋል። እንደ ታስ የዜና ወኪል ዘገባ ከሆነ የአውሮፕላኑ ሰራተኞች አውሮፕላኑን በመሬት ላይ በሚያሳርፉበት ጊዜ ስህተት መፈጸማቸው ለአደጋው በምክንያትነት ሊጠቀስ እንደሚችል ጠቁመዋል። በተለይ የአየር ሁኔታ በአብዛኛው በጣም አስቸጋሪ በሆነበት በአርክቲክና በሩቅ ምስራቅ ባሉ የሩሲያ አካባቢዎች በረራ ማድረግ አደገኛ መሆኑ ይነገራል። የሩሲያ አቪዬሽን ደህንነት መስፈርቶች ከቅርብ ዓመታት ወዲህ የተሻሻሉ ቢሆኑም በአንዳንድ አካባቢዎች በተለይ እድሜ ጠገብ አውሮፕላኖች የሚደረጉ በረራዎች አደጋ ማስተናገዳቸው ያልተለመደ አለመሆኑን አልጀዚራ ዘግቧል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ቆየው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።